እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
የሐዋርያት ሥራን መጽሐፍ እየተማርን ነው ያለነው። ፓስተርም ጸልዋል። ጌታ ይባርከው። በዚሁ ወደ ትምህርታችን እንገባለን። ምዕራፍ 16ን ነበረ ባለፈው ሳምንት ለማየት የሞከርነው። በጣም በአስደናቂ ሁኔታ እግዚአብሔር ጳውሎስን መንገዱን ከዘጋ በኋላ እሱ በኤዥያ ለማገልገል እያሰበ ባለበት እግዚአብሔር አንድ ራእይ አሳይቶት ወደ መቄዶንያ አገር እንደተሻገረ ለማየት ሞክረናል። በመቄዶንያ በተለይ በፊልጵስዩስ እዛ እግዚአብሔር ነፍሳት እንደሰጠው፣ መጀመሪያ ሊዲያ እንደዳነች፣ ከዛ ደግሞ ከገረድ ላይ አጋንንትን እንዳስወጣ፣ በዛ ምክንያት እንደታሰረ፣ እስር ቤት ውስጥ እግዚአብሔርን እያመለኩ ሳለ እስራታቸው እንደተፈታና የእስር ቤቱ መሰረት እንደተናወጠ፣ የምድር መንቀጥቀጥ እንደተከሰተ፣ የእስር ቤቱ ዘበኛ እንደዳነ፣ እነ ጳውሎስ ከእስራት እንደተፈቱ፣ ከዛ ወደ ሊዲያ ቤት ሄደው ጥቂት አረፍ ብለው ወደ ተሰሎንቄ ጉዞ ማድረጋቸው ነው። በአጠቃላይ ባለፈው ሳምንት ለመነካካት የሞከርነው። ሁልጊዜ ትምህርታችንን የምንጀምረው ከሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳና ሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። በሐዋርያት ሥራ መጽሐፍ ውስጥ እየተሰራ ያለው አስደናቂ የእግዚአብሔር የማዳን ሥራ ምክንያቱ መንፈስ ቅዱስ በእነሱ ላይ በኃይል ስለወረደ ነው። በመንፈስ ቅዱስ ስለተሞሉ ነው። በመንፈስ ቅዱስ በተሞላ ሕይወት ውስጥ እግዚአብሔር ክብሩን ይገልጣል፣ ታላቅነቱን፣ ማዳኑን ይገልጣል። ስለዚህ ያየነው ያለነው ሐሳብ ሁለተኛውን ሚስዮናዊ ጉዞ ነው። ሁለተኛው ሚስዮናዊ ጉዞ እስከ ምዕራፍ 18 ድረስ የሚዘልቅ ነው። ዛሬ ደግሞ ፈጠን እያልን 17ኛውን ምዕራፍ ለማየት እንሞክራለን። የሁለተኛውን የወንጌል ጉዞ በአጭሩ ስንመለከት ወንጌል መጀመሪያ እንደነገርኳችሁ በፊልጵስዩስ ምዕራፍ 16 ላይ የተከሰተውን እናያለን። ወንጌል በተሰሎንቄ፣ ወንጌል በቤሪያ፣ ወንጌል በአቴና ምዕራፍ 17 ላይ እነዚህን ሶስት ከተሞች ዛሬ ለማየት እንሞክራለን። በመጨረሻ ደግሞ በሚቀጥለው ሳምንት እንደ ጌታ ፍቃድ ወንጌል በቆሮንቶስ እንዴት እንደገባ የምንመለከትበት ይሆናል ማለት ነው። በዚህ ክፍል ላይ ምዕራፍ 17ን አውጥተን ምናልባት የመጀመሪያዎችን ሁለት ቁጥሮች ብቻ ላንብብ። በአንፊጶልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። ይሄ ቃል በጣም የሚገርም ቃል ነው። ልብ በሉ። እዚች ቁጥር 1 ላይ ራሱ አንድ ትልቅ መልእክት ታገኛላችሁ። ምን የሚል መልእክት? ተመልከቱ። ምዕራፍ 16 ላይ የሉቃስ የሚያቀርብበት መንገድ ራሱን ጨምሮ ነበረ። ስለ አጋንንት ስላለባት ሴት ሲናገር ወደ ጸሎት ስፍራ ስንሄድ ይላል። ሲሄዱ አይደለም ያለው። አብሯቸው ይንቀሳቀስ ስለነበረ፣ አብሯቸው ይጓዝ ስለነበረ team ውስጥ ገብቷል። ምዕራፍ 16 ላይ team ኡ አራት ሆነዋል። ጢሞቴዎስ አለ፣ ሲላስ አለ፣ ጳውሎስ አለ፣ እንደገናም ደግሞ ሉቃስ ራሱ አለ። ስለዚህ አሁን ግን ምንድን ነው የሚለው? ቁጥር 1 ላይ ስትመለከቱ ወደ ተሰሎንቄ መጣን አይደለም የሚለው። ምን ሆንን? ምን ሆኑ? መጡ። ምን ማለት ነው? አሁን በፊልጵስዩስ አንድ ቤት ውስጥ ቤተ ክርስቲያን ተጀምሯል። ቤት ውስጥ ጥቂት አማኞች ያሉበት ሊዲያ አለች፣ ያቺ አጋንንት የወጣላት ሴት አለች። እንደገናም ደግሞ የእስር ቤቱ ዘበኛ አለ። ሌሎች ደግሞ የማናቃቸው ሰዎች አሉ። እነዚህ በጣም ልጆች ናቸው፣ መንፈሳዊ ልጆች፣ በመንፈሳዊ ነገራቸው ያልጠነከሩ። ስደቱ መጥቶ እነ ጳውሎስ እስር ቤት ገብተው ጳውሎስና ሲላስ ከእስር ቤት ከወጡ በኋላ ጥቂት ሊዲያ ቤት ቆይተው ብድግ ብለው ነው ለከተማውን ለቀው የወጡት። እዚህ ቦታ ላይ በተለይ ጢሞቴዎስን መልሰን የምናገኘው ወደ ቤሪያ ሲመጡ ነው። ምናልባት ወደ ኋላ ዘግይቶ ሊሆን ይችላል፣ አላውቅም። ግን አብሯቸውም ሊሆን ይችላል። ጸሐፊው ሉቃስ የጢሞቴዎስን መገኘት የሚነግረን ቤሪያ ላይ join እንዳደረጋቸው አድርጎ ያስቀምጣል። ስለዚህ ሉቃስ ያችን ቤተ ክርስቲያን፣ የፊልጵስዩስን ቤተ ክርስቲያን፣ ልጅ የሆነችውን በአንድ ቤት ውስጥ የተጀመረችውን ቤተ ክርስቲያን ለተወሰነ ጊዜ እያገለገለ ወደኋላ ቀርቶ ነበረ። እንደውም ምንድን ነው ያየሁት? ሉቃስ በጣም ደግ ሰው ነው። የሉቃስን ወንጌል ካነበባችሁ ሉቃስ ደግ መሆኑን ታያላችሁ። በጣም ስለ ድሆች ያስባል፣ ስለ ችግረኞች ያስባል፣ ስለ ባልቴቶች ያስባል፣ ስለ ጭቁኖች፣ ስለ ተጠሉ፣ ስለ ኃጢአተኞች። ከየትኛውም ጸሐፊ ሉቃስ ነው የጻፈው። እነዚህን ሰዎች እየፈለገ የባልቴቶችን፣ የድሆችን፣ የምስኪኖችን ታሪክ የሚነግረን ሉቃስ ነው። የፊልጵስዩስ ቤተ ክርስቲያን ስትጀመርም በውስጧ የመስጠት ጸጋ የነበራት ቤተ ክርስቲያን እንደሆነች ብናውቅም ሉቃስ more model ያደረጋት ይመስለኛል። Mentor ያደረጋት፣ መስጠት እንዲገባት አድርጎ፣ መቆረስ እንዲገባት አድርጎ፣ ማካፈል እንዲገባት አድርጎ የሰራት ቤተ ክርስቲያን ይመስለኛል። ለዚህ ነው መጽሐፍ ቅዱስ ጳውሎስ ስለ እነሱ በሚናገርበት ጊዜ ሁሉ የመስጠታቸውን ጸጋ፣ የመቆረሳቸውን ጸጋ፣ የማካፈላቸውን ጸጋ፣ ለእግዚአብሔር የመሰጠታቸውን ጸጋ እያየ ስለ እነሱ እግዚአብሔርን ያመሰግናል። ስጦታቸውን ተቀብሎ እያሸተተ እንደ መዓዛ ሽታ የተወደደ መስዋዕት የሆነውን ስጦታ ተቀበልኩ፣ ተሞላው፣ ደስ አለኝ፣ እግዚአብሔር ይባርካችሁ እያለ ያመሰግናቸዋል። ፊልጵስዩስን በምናነብበት ጊዜ ማለት ነው። ስለዚህ ምን ለማለት ነው? ይቺ ቤተ ክርስቲያን በሉቃስ አመራር ስር ውስጥ እንደነበረች ልንረዳ እንችላለን። የወንጌል በተሰሎንቄ ምን ይመስላል? ዛሬ የምናየው እሱን ነው። ወንጌል በቤሪያ ምን ይመስላል? ወንጌል በአቴና ምን ይመስላል? እነዚህን ሶስት ከተሞች ነው ለመንካት የምንሞክረው። በጣም የሚገርም ታሪክ ነው የተቀመጠው። ሁሉን እያየን ጊዜ እየወሰድን የተሰሎንቄን ብቻውን አንድ እሁድ፣ የቤሪያን ብቻውን አንድ እሁድ፣ የአቴናን ብቻውን አንድ እሁድ ብንማር በጣም ደስ ባለኝ። ነገር ግን መሄድ ስላለብን በአጭሩ ሶስቱንም ከተሞች ለማየት እንሞክራለን። በተሰሎንቄ ወገኖቼ ሆይ ተቃውሞ ገጥሞታል ጳውሎስ። በቤሪያ ተቀባይነት አግኝቷል። በአቴና ተጠራጥረውታል። እነዚህን ሶስት ነገሮች በልባችሁ ያዙ። የተሰሎንቄ መቃወም ነው። የቤሪያ መቀበል ነው። የአቴንስ ደግሞ መጠራጠር ነው። እነዚህን ሶስት ሐሳቦች ለማየት እንሞክራለን። የተሰሎንቄውን የምናገኘው ከምዕራፍ 1፣ አሚን፣ ከቁጥር 1 እስከ ቁጥር 9 ላይ ይሆናል። በሐዋርያት ሥራ 17 ሄደን ከቁጥር 1 እስከ 9 አብረን እናነባለን። በአምፊጶልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኵራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። ሦስት ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበረ። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበረ። ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ፣ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ። ተመልከቱ፣ አይሁድ ናቸው እዚህም ቦታ ላይ። ሕዝቡንም ሰብስበው ከተማውን አወኩ። ወደ ሕዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል።
ኢያሶንንም ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። ሕዝቡና የከተማውም አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎች ዋስ ተቀብለው ለቀቋቸው ይላል። በጣም አንድ አስደናቂ ቃል በመጀመሪያዎቹ ቁጥሮች ላይ ታገኛላችሁ። በተለይ ቁጥር 2 ላይ እንደ ልማዱ የምትል ቃል። ጳውሎስ በአገልግሎቱ በሚንቀሳቀስበት ጊዜ በዚህ የሚስዮን አገልግሎቱ በመጀመሪያውም የ mission አገልግሎቱ የምናየው አሁንም በሁለተኛው የ mission አገልግሎቱ የምንመለከተው ልቡ ላይ ያለው ትልቁ ሸክም ወገኖቹ ናቸው፣ ሕዝቡ ነው፣ አይሁዳውያን ናቸው። ወንጌል አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ብሎ በሮሜ 1:16 ላይ እንደተናገረ፣ ስለዚህ በውስጡ ያለው መቀጣጠል መነሻ የሚያደርገው ወደ ምኩራብ ሄዶ በምኩራብ ላሉ አይሁዳውያንና ወደ ይሁዲነት እምነት ለመጡ እግዚአብሔርን ለሚፈሩ ሰዎች በመጽሐፍ መሰረት አድርጎ ስለ ክርስቶስ ይናገራል። ባለፉት ጊዜያቶች ስንማር የብሉይ ኪዳን መጽሐፍት ስለ ኢየሱስ ያወራሉ ብለናል። የብሉይ ኪዳን መጽሐፍት ስለ ኢየሱስ ክርስቶስ ይናገራሉ። ጳውሎስ ወደ ምኩራብ ገብቶ የብሉይ ኪዳንን መጽሐፍ ከፍቶ ሲያነብ ስለ ክርስቶስ ነው የሚነግራቸው። የአዲስ ኪዳን መጽሐፍ አልተጻፈም። ስለዚህ ክርስቶስ መከራ እንደሚቀበል፣ እንደሚሞት፣ ከሞት እንደሚነሳ፣ እርሱ መሲህ እንደሆነ ይነግራቸዋል መጽሐፍት እየከፈተ። ስለዚህ በዚህ እንቅስቃሴው ጳውሎስ ተቀባይነቱ በጣም ትንሽ ነበረ። በሄደባቸው ከተማዎች በተለይ አሁን ለምሳሌ በቆጵሮስ ደሴት ላይ በመጀመሪያው የሚስዮን ጉዞ እዛ ላይ የተቃወመው አይሁዳዊው ጠንቋዩ ኤልማስ ነበረ። ጭጋግና ጨለማ ይውደቅብህ ያለው ሰው ተቃውሞታል። ወደ ምኩራብም ሲሄድ በምኩራብ ተቃውሞ ገጥሞታል። ወደ ጲስድያም ሲመጣ አይሁዳውያን አጥብቀው ነው የተቃወሙት ጳውሎስን። በኢቆንዮንም የከፋ ችግር ገጥሞታል። ምኩራብ ነው የሄደው፣ የከፋ ችግር አስተናግዷል። በልስጥራን እስከ ሞት ድረስ ተደብድቧል። ይጠቅሰዋል እኮ ጢሞቴዎስ ላይ በልስጥራን የደረሰብኝን ታውቃለህ ይለዋል። ከባድ መከራ እግዚአብሔር ከሞት አዳነኝ፣ እስከ ሞት ድረስ ደርሼ ነበረ ብሎ የሚያነሳው ታሪክ አለ። ይህንንም ያደረጉበት አይሁዳውያን ናቸው። በሄደበት ቦታ ሁሉ አይሁዳውያን ይቃወሙታል። አሕዛብ ተቃውሞ የገጠመው በፊልጵስዩስ ነው። ምክንያቱም በፊልጵስዩስ አሕዛቦች ናቸው ያሉት፣ አይሁዳውያንን ማግኘት አልቻልም፣ ምኩራብም አልነበረም፣ ውሃ ዳር ነው የሄደው ብለን ባለፈው ሳምንት ለመነጋገር ሞክረናል። ይሄ ሰው ይታያችሁ ተገፍቷል። በሄደበት ምኩራብ ዌልካም አልተባለም። አብዛኛዎቹ አሳደውታል። አብዛኛዎቹ ደብድበውታል። ስሙን አጥፍተዋል። ለሌሎች ለአሕዛብ መሪዎች አሳልፈው ሰጥተውታል። አላቆመም። ግን በዚህ ሁሉ ተግዳሮት ምን አደከመኝ? ለምን ብዬ ነው ወደ ምኩራብ የሚሄደው? ከዚህ በኋላ ይብቃኝ፣ አቁሜ እኔ አርፌ መንገድ ላይ ላገኘሁት ለምን አልመሰክርም ብሎ አልተቀመጠም። ወደ ተሰሎንቄ ሲመጣ እንደ ልማዱ ይላል። ወገኖቼ ሆይ ይህን ቃል ልብ በሉ። ምንድነው ልማዳችን? ከጌታ መንግስት ስራ አንጻር ምንድነው የኛ unique ልማድ? ልማዱ የሚያስብል ምን የተለየ ነገር በህይወታችን አለ? ስለ ጌታ ኢየሱስ ክርስቶስ ሉቃስ አሁንም ሲያቀርበው እንደ ልማዱ ወደ ተራራ ወጥቶ ይጸልያል ይለናል። እንደ ልማዱ ማለዳ ተነስቶ ይጸልይ ነበረ ይላል። እንደ ልማዱ የኢየሱስ ክርስቶስ ልማድ ጸሎት ነው። ሀቢቱ ጸሎት ነው። የጳውሎስ ልማድ ወንጌል ነው። ልማዱ ምኩራብ ውስጥ ገብቶ ስለ ክርስቶስ መናገር ነው። ያንተ ልማድ ምንድን ነው? ያንቺ ልማድ፣ የኔ ልማድ ምንድን ነው? ልማዳችን ምንድን ነው? የለመድነው ነገር በሕይወታችን ያለ ከመንፈሳዊ ነገር አንጻር ሊሆን ይችላል። እንዲሁ በአጠቃላይ ካለ ነገር አንጻር ሊሆን ይችላል። ልማዳችን ምንድን ነው? የአንዳንድ ሰው ልማድ ክፋት ነው፣ አመፃ ነው፣ ኃጢአት ነው፣ ፖርኖግራፊ ነው፣ ሱስ ነው። የተለያየ ልማድ ውስጥ ነው ያለው። በጣም ይሄ አደገኛ ልማድ ነው። የሚገል ልማድ ነው። የሚያንቅ ልማድ ነው። መራራ ልማድ ነው። ወገኖቼ ሆይ፣ መንፈሳዊ ልማድ ደግሞ ያላቸው አሉ። አንዳንዶቹ መጽሐፍ ቅዱሳቸውን ከፍተው ማንበብ ነው ልማዳቸው። በቃ ይታወቃሉ። ማለዳ ተነስተው መጽሐፍ ቅዱሳቸውን ከፍተው ያነባሉ። ዋረን ወርስቢ የተባለ እግዚአብሔር ሰው ሲናገር አንድ ጊዜ ምን አለ? መጽሐፍ ቅዱሴን ለማንበብ ስነሳ በውስጥ የሚሰማኝ ደስታ የተለየ ነው አለ። ሁልጊዜ በተለይ አለ የጌታ የኢየሱስ ክርስቶስ ታሪክ ልደቱን በተመለከተ የተጻፈውን እንደ ሉቃስ ወንጌል ያለውን የመጀመሪያዎቹን ምዕራፎች ለማንበብ ሳስብ እጆቼን እታጠባለሁ አለ። እጆቼን ታጥቤ ነው ይህንን ቅዱስ መጽሐፍ ምከፍተው አለ። ልማዴ እንደሱ ነው አለ። ምንድነው ልማዳችን ወገኖች ሆይ? ምንድነው ልማዳችን? ምንድነው ያሰረን ነገር፣ የገዛን ነገር፣ የተቆጣጠረን ነገር ምንድነው? የጳውሎስ ልማድ ልማዳችን ያርገው ጌታ። የኢየሱስ ክርስቶስን ልማድ ልማዳችን ያርገው፣ ልማዴ ያድርገው። እንደ ክርስቶስ ልማዱ እኮ እሱ ጸሎት ነው። እሷ እኮ ልማዷ ጸሎት ነው። እሱ ልማዱ ወንጌልን መናገር ነው። ስደት አለ ብሎ ወደኋላ የማይመለስ ጀግና። ወገኖቼ ወይ ትላንት ምሽት የጳውሎስን ታሪክ አንብቤ፣ ይህንን የምዕራፍ 17ቱን አገልግሎት አንብቤ እንዴት ነፍሴ እንደተደነቀች ልነግራችሁ አልችልም። ብታዩ ያስደንቃችኋል። ጳውሎስ መጣበታለሁ። በተለይ በአቴና የነበረውን ministry ስትመለከቱ ይሄ ሰውዬ ምን አይነት ሰው ነው ትላላችሁ። እንዴት አስገራሚ! እግዚአብሔር አይምሮን የፈወሰለት፣ እግዚአብሔር አይምሮውን የባረከለት፣ የሚኖርለትን ነገር የሚያውቅ፣ ለሚኖርለት ነገር ዋጋ የሚከፍል፣ የሚኖርለትን ነገር የሚከታተል፣ ወንጌልን ባልሰብክ ወየውልኝ ያለ፣ ስለ ወንጌል ነፍሱን አሳልፎ የሰጠ፣ የነፍሳት ድነት ጭንቀቱ የሆነ፣ የነፍሳት ወደ እግዚአብሔር መንግስት መምጣት ረሃቡ ጥማቱ እንደሆነ መጽሐፍ ቅዱስ ውስጥ በደንብ ትመለከታላችሁ። ስለዚህ ምንድን ነው ያደረገው? ወደ ምኩራብ ሄዶ ወንጌልን ነገራቸው። ተሰሎንቄ ምኩራብ አለ። ተሰሎንቄ በጣም ትልቅ ከተማ ናት። ተሰሎንቄ የመቄዶንያ ዋና ከተማ ናት። ተሰሎንቄ ጳውሎስ ባገለገለበት ዘመን 200,000 ሰዎች ይኖሩባታል ይባላል። በጣም big city ከሚባሉት መካከል ነች። እዛ አይሁዳውያን አሉ። ምኩራብ አለ እዛ። ወደዚህ ትልቅ ከተማ ሲመጣ ጳውሎስ ከተማ ማየት አይደለም ናፍቆቱ። እስቲ ከተማ ልጎብኝ አይልም። ከተማ መጎብኘት ኃጢአት ነው አላልኩ። ወደ አንድ ከተማ ሲገባ የገባበትን ምክንያት ያውቃል፣ ተልእኮ አለው። ይመጣና የት ነው ምኩራብ? ያሸታል፣ ምኩራብ ይፈልጋል። የት ነው ያለው? አይሁዳውያን የሚሰበሰቡበት ቤት የት ነው ያለው? እነዚህ ዲያስፖራዎች አገራቸውን ለቀው የተሰደዱ በሰው አገር የሚኖሩ ቤተሰቦቼ፣ ዘመዶቼ፣ ወገኖቼ፣ ደሞቼ የት ነው ያሉት? ላገኛቸው እያለ እያለከለከ የሚሄደው ወደ ምኩራብ ነው። ሲገባ ያውቁታል። አይሁዳዊ ነው። አለባበሱ እንደ ፈሪሳዊ ነው። መጽሐፍ እንዲከፍት ይፈቀድለታል። ያዩትና ፊቱን አይተው የምትመክረው የምክር ቃል አለ ሆይ ይሉታል። ይነሳና መጽሐፉን ይከፍተዋል። መጽሐፉን ሲከፍት ስለ ብሉይ ኪዳን፣ ብሉይ ኪዳንን ይከፍትና እዛ ውስጥ ክርስቶስን ያሳያቸዋል። እንደዚህ ተብሎ ተጽፏል። ስለዚህም ተሰሎንቄ መጥቶ ስለ ሞቱ ነገራቸው፣ ስለ መከራው ነገራቸው፣ መሲህ መሆኑን አሳያቸው። አንዳንዶቹ አመኑ ይላል፣ ሌሎቹ ደግሞ ተቃወሙ ይላል። ቁጥር 3 ላይ ስትመለከቱ መጽሐፍትን እየጠቀሰ፣ ባለፈው እንዳልኳችሁ ብዙ የብሉይ ኪዳን ታሪኮች ስለ ኢየሱስ እንደሚያወሩ አንስተናል። መጽሐፍትን እየጠቀሰ wow ይነጋገር ነበረ። ሲተረጉምም ያነበበውን ይተረጉማል። ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበረ። ቁጥር 4 ከእነርሱ አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። በጣም ጥሩ ነገር ነው። ውጤት አለ፣ የዳኑ አሉ። ቁጥር 5 ግን turning point ነው። ልብ በሉ። አይሁድ ግን አሁንም እነማን? አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ፣ ሕዝቡንም ሰብስበው ከተማውን አወኩ ይላል። ምን አይነት ሰዎች? ክፉ ሰዎች። አይሁዳውያን ቀኑ። ሰው እየዳነ ነው። ሰው ወደ ክርስቶስ እየመጣ ነው። በጳውሎስ ላይ በሲላስ ላይ ምን አደረጉ? ክፉ ሰዎችን አንቀሳቀሱ ይላል። አንድ ነገር ልንገራችሁ። ሰይጣን በጣም የሚጠቀምባቸው ሰዎች ክፉ ሰዎች ናቸው። ለሰይጣን available የሚሆኑ፣ ሰውን የሚጎዱ፣ ወንድማቸውን፣ እህታቸውን፣ ጓደኛቸውን የሚጎዱ ምን አይነት ሰዎች ናቸው ካላችሁ፣ አስቀድመው ሰዎቹ ክፉ የሆኑ ሰዎች ናቸው። ጥሩ ሰዎች ሰይጣን በጣም ይቸገርባቸዋል ለመጠቀም። በተለይ አደገኛ motive ያላቸው ሰዎች፣ እዚህ ቦታ ላይ እነዚህ አይሁዳውያን motive አላቸው። ክፉ motive፣ ክፉ ዓላማ አላቸው። ዓላማቸው ጳውሎስና ሲላስን መምታት ነው። ጳውሎስና ሲላስን ለመምታት ደግሞ በትር ፈለጉ። በትር የሚሆናቸውን ደግሞ ክፉ ሰዎች መለመሉ። ተመልከቱ፣ ክፉ ሰዎች መጥፎ ዓላማ ላላቸው ሰዎች መጠቀሚያ ይሆናሉ። በቃ መጥፎ አጀንዳ ይዞ የሚመጣ ሰው ሰላምን ለማደፍረስ፣ ህብረትን ለማደፍረስ፣ አንድነትን ለማደፍረስ፣ የእግዚአብሔርን ቤት ስራ ለማበላሸት ክፉ አጀንዳ ይዞ የሚነሳ፣ መጥፎ motive ይዞ የሚነሳ ሰው ጥሩ ሰዎች ጋር አይሄድም። ቅን ሰዎች ጋር አይሄድም። መልካም ነገር ያላቸው ሰዎች ጋር አይሄድም። ዓላማው ክፉ ስለሆነ፣ motive ክፉ ስለሆነ፣ ይሄን ክፋት ያለበትን motive የሚያስፈጽሙለትን ክፉ ሰዎች በትር አድርጎ ይጠቀምባቸዋል። እግዚአብሔር ይሄን መንፈስ ይምታው። በተሰሎንቄ የሆነው ይሄ ነው። ክፉ ሰዎች መጠቀሚያ ሆኑ። ክፉ ዓላማ ባላቸው ሰዎች አመፁ፣ ግርግር ተነሳ፣ ችግር ተፈጠረ። በጣም አደገኛ ነው ተነሳ። የሚገርማችሁ ጳውሎስ አርፎበታል የተባለው ሰው ተያዘ። ጳውሎስና ሌሎቹን ሰዎች ቶሎ ብለው ሳይገሏቸው፣ ሳይቦጫጭቋቸው ዘወር አደረጓቸው። ሌሎቹ ጳውሎስን የተከታተሉ ሰዎችን ያዟቸው ይላል። እነሱ ላይ መከራ እንዳመጡባቸው በኋላም በዋስ እንደለቀቋቸው ይሄ ክፍል ይናገራል። ስለዚህ በተሰሎንቄ የሆነው ተቃውሞ ነው። እነ ጳውሎስ በዚህ አስቸጋሪ ጊዜ 3 ሳምንት ነው የቆየው። በቃ እንደዚህ 3 ሰንበትም ካገለገለ በኋላ ነው የሚለው። ተሰሎንቄ ውስጥ 21 ቀን ነው የቆየው። በቃ ተቃውሞ ሲበዛበት አሁን በቃ ትቢያ አራግፎ ወደ ሌላ ከተማ ነው የሚኬደው። ይሄ ሰውዬ ለምንድን ነው give up የማያደርገው? ለምንድን ነው የማይመለሰው? እግዚአብሔር challenge አድርጎኛል። ዛሬ እናንተንም challenge ያርጋችሁ። አንዳንድ ተግዳሮት ፈርታችሁ ስፍራ የምትለቁ ካላችሁ፣ ምን አታገለኝ? ምን አደከመኝ? ምን አጋፋኝ? ታውቃላችሁ፣ ቁጭ ብሎ ስራ እየሰሩ በሰላም እያመለኩ አስራት እየሰጡ መኖር እንዴት ሰላም እንደሆነ ታውቃላችሁ። መንቀሳቀስ የእግዚአብሔር ፕሮግራም በሕይወታችሁ መፈጸም ሲጀምር እግዚአብሔርን ስታገለግሉ ከማምለክ ቁጭ ብላችሁ ተገልግላችሁ አስራታችሁን ሰጥታችሁ ቤት ገብታችሁ ተኝታችሁ ነቅቶ ስራ ከመሄድ ወጥቶ የእግዚአብሔር ፕሮግራም እንዲፈጸምባችሁ ስትፈቅዱ ትግል አለ፣ ሰልፍ አለ። ግን ሰልፉን ፈርታችሁ ምን አታገለኝ ብላችሁ እንዳትቆሙ ጳውሎስ ሕያው ምስክር ነው። ምን ሆነ? ወንጌል ወደ ቤሪያ ይዞ ሄደ። በቃ እናንተ እምቢ ካላችሁ ቤሪያ አለ አለ። ሃሌሉያ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።